ማህፀኗ ደጅ ነው ያለው ነገር በጣም ይዘገነናል። እና ለ45,000 ነው 6 ዓመት የተሰቃየችው።
ሽንቷን መቆጣጠር አትችልም። 24 ሰዓት ቁስሎ ወደ ዳር የወጣ ነው። በጣም ያስፈራሻል፣ ያሰቅቅሻል።
ህፃኗ አፍ አውጥታ የ6 ዓመት ልጅ እሸታችኋለሁ፣ እኔን አትቅረቡ።
ሊሊ በግሏ account ብር እንድታሰባስብ ፍቃድ ሰጥተሻታል?
አልሰጠውም። እኔ ወረቀት ጽፌ ሰጥቻታለሁ። ማተም አድርጌ ሰጥቻለሁ።
ፍቃድ አግኝታለች ከእናንተ እንድትለቀው? ምክንያቱም እስከዛ ሰዓት ድረስ
አልወሰደችም ከኛ ፍቃድ።
እንብላ እንጠጣ እኮ ሊሊ ቅድም እንደሚሉት ከሆነ 135,000 ነው ያስገቡት አይደል?
አይ እሱን እኔ እንትን ምንድን ነበረ አልሰጥም።
አንቺ ጋር ያለውን ገንዘብ ያለሽን ገንዘብ እኮ ለዛ እኮ ነው።
አልሰጥም። አልሰጥም። አዎ።
አንቺ ይኸውልሽ
አንቺ ይሄንን የመጠየቅ መብት የለሽም።
ሊሊ ከፍላለች ተብሎ
ሲጀምር እሷ አለችን እንጂ የከፈለው ሙሉ ወጪ ፍራኦል ነው።
አልከፈለችም እሷ።
ሀያት አንቺ ይቅርታ ሳትጠይቂ ልትወጪ ነው? አትወጣም። እኔም በጣም አዝኛለሁ፣ ተሰብሬያለሁ።
ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እየተመኘን ኢትዮ ኢንፎ ዛሬም እንደተለመደው በወቅታዊ እንዲሁም ማህበራዊ ጉዳዮች ላይ የተለያዩ ባለታሪኮችን ወደ ሚዲያችን እያመጣን የተለያዩ ፕሮግራሞች እንደምናዘጋጅ ይታወቃል። ዛሬ ደግሞ በተለይ ደግሞ በህፃን ሀፊዛ ከድር ሕክምና ዙሪያ ከስንቅ በጎ አድራጎትና እንዲሁም ደግሞ የስንቅ በጎ ፈቃደኛ ከሆነች ነርስ ጋር የተፈጠሩ ነገሮች አሉ። ምንድን ነው በሚለው ላይ ቆይታ እናደርጋለን። በቆይታችን ወቅት ታካሚዋ ፋኢዛ ምንድን ነው ችግሯ፣ ምን ያህል ብር ተሰበሰበ፣ ከገንዘብ አሰባሰቡ ጋር በተያያዘ የተለያዩ ሰዎች በግልም ለሊሊ እንዲሁም ደግሞ እንደ ተቋምም ለስንቅ በጎ አድራጎት ድጋፍ ያደረጉ ሰዎች ነበሩ። የእነሱ personal ለእኔም ወደ ዝግጅት ክፍላችን የተለያዩ ከሊሊ ጋር ጥያቄዎች እየመጡ ነበር። ስለዚህ እውነቱ መውጣት ስላለበት ክፍተቱ የቱ ጋር ነው ያለው የሚለውን ነገር ለእናንተ ለማድረስ ተገኝተናል። አብራችሁ እንድትቆዩ እንጋብዛለን። የሀፊዛ ወላጆች ቆይታችንን ከእነሱ እንጀምራለን። የስንቅ በጎ አድራጎት የስራ ኃላፊዎች፣ አባሎች እንዲሁም ደግሞ በጎ ፈቃደኛ የስንቅ አምባሳደር የኢትዮ ኢንፎ ቤተሰብም ሞዴል ናርዶስም ትኖራለች። በጎ ፈቃደኛዋ ጤና ባለሙያ ሊሊም ትኖራለች። ቆይታችን እንድትወዱት እና አስተያየትም ካላችሁ እንድታደርሱን እንጠይቃለን። በያላችሁበት መልካም ቆይታ። እንኳን ደህና መጣችሁ።
እንኳን ደህና
እንተዋወቅ እስቲ፣ ከየት ነው የመጣችሁት? የሀፊዛ ወላጆች እንተዋወቅ።
ለጋምቦ ወረዳ ላይ ነው።
እዛ ነበር የምትኖሩት?
አዎ።
አሁን ለሕክምና ነው ወደ አዲስ አበባ የመጣችሁት?
አዎ። እና ለጋምቦ ነው። ከለጋምቦ ወረዳ ናርድዬና የወረዳው አባተ እነሱ ናቸው ያመጡን። እና እዚህ ሲያመጡን ጥቁር አንበሳ ውስጥ እንድትታከም ነበረ። የመጀመሪያ እዛ ነበር። ከዛ ወደዛ ስንገባ እንደማይሀክሙልን ነገሩን። እንደማይሀክሙልን ታቅም በላይ ሲሆኑ ወደ ኮሪያ ሆስፒታል ሄድን። ከዛን ሄድን። ስንሄድ ናርድዬ ነበረች ያመጣችንም። ከዛ እዚህ ገባን። እዚህ ስንገባ ኮሪያ ሆስፒታል ላይ በቃ ለነገ ጠዋት ተባለ። መልሰን ጠዋት ላይ መጣን። እንደሚያክሙልን ነገሩን፣ መጣን። ከዛ እንዲሁም ሀዩ ነበረች። ሀያትም በጣም ደስ አላት። በቃ ይሁን ተባለ። ከዛ ይቺ ሊሊ የምትባለው እንትን ነው በስራው ላይ ያው እኛን ለማንቀሳቀስ ብላ ነው እንደ እምነት አድርጋ ነው ጥላባት ሄደችው። ሀፊዛን ማለት ነው። ብርም ሰጠቻት። በቂ
ከእናንተ ፊት ነበር ብሩ የተሰጣት?
እኛ ጋር ነው።
እኛው ጋር።
ከእናንተ ፊት?
እዛው ስራው ተጀምሮ ናርዲ ወደዛ በረራ ስለነበራት ተወያዩና ከሀያት ጋር 68,000 ብር በእጅ ተሰጣት።
ለሊሊ?
አዎ ተሰጣት። አንደኛ በቃ አንቺ ታንቀሳቀሻለች ተባለች። እሺ ችግር የለውም አለች። ያንን በእኛ ፊት አድርጋ ለእናትና ለአባት ብላ በእምነት አድርጋ ሰጠቻት። ያንን ብር ሰጠቻት። ስራው ተጀመረ።
ሕክምናው?
አዎ ሕክምናው ተጀመረ። ከዛ ሕክምናው እንደተጀመረ ደህና እየተሰራ እንዳለ ያ ስራ ቀን ቀጠሮ ተያዘ። ቀን ቀጠሮ ሲያዝ ሰኔ 17 እንድንገባ ተደረገ ኮሪያ ሆስፒታል። ከዛ ሕክምናው ተቀጠለላት። ልጅቷ ወደ ሰርጀሪ ገባች።
ምንድን ነበረ የጤናዋ ችግር? ምን ህመም ነው ያጋጠማት?
የጤናዋ ችግር
ፊና ነው።
ፊኛ ነው።
አይደለም፣ ተፈጥሮ የሽንት
የተፈጥሮ ነው። ስታዩ ቁስሉ ያሳያል። ወደ ዳር የወጣ ነው።
ይህን ያህል ነው።
ሽንቷን መቆጣጠር አትችልም።
መቼ ነበር የጀመራት?
ስትወለድ ጀምራ ነው። 6 ዓመት ሙሉ ነው የተቀመጠችው። እንደሚሰራ እሱ ነገረን። ያው ሽንትና ሰገራዋ በአንድ እንደሚሰራ ተነገረ።
እናንተ ያን ያክል ጊዜ ለምን ቆያችሁ? የኢኮኖሚ ችግር ነው ወይስ ደግሞ ችግሩ እንዳለ ዘግይታችሁ ነው ያወቃችሁት?
ጥቁር አንበሳ እያመላለሱን ቀጠሮ ይሰጡናል።
ምን ያክል ጊዜ ፈጀባችሁ ጥቁር አንበሳ?
ቀጠሮ ይሰጡናል። 6 ዓመት። በቃ በ6 ዓመቷ ነው አሁን የተሰራችው። አሁን 6 ዓመት ድረስ ቀጥረው ነበር። እንደውም ግንቦት 12 ነበር የቀጠሩ እነሱ ጋር ትሰራለህ ካሁን ለማየት ነው። ገና ቁማ ምከር ልጅ ነው እየተባለ ቁስሉ እያሰቀቀሽ ሽንት መቆጣጠራችንም ልብሷ እየበሰበሰ እየታየች ተስፋ የባሳለ እያለ ነበር ቀን ቀጠሮ ነበር የሚሰጡን። እና ዙሮ አሁን በአጭር ናርዶስና ሀያት እኔ እንኳ የለውም ከወረዳ አባትም የሚባለው አለ ሉባባ ሁላቸውም ሆነው ተባብረው ባለቤቴ ጋር በማጣት ነው የተለያየ። ተለያይተን ነበር። ችሊ ማሳከም ሲያቅተን ተለያይተን እሷ እዛ ነበረች፣ እኔ እዚህ ቀን ስራ እየሰራሁ ነበር የምኖረው ማለት ነው።
እሷን ለመርዳት ነው አንተ አዲስ አበባ የመጣኸው?
አሁን እዚህ ነበር የምንኖር። ይሄ በሽታ ሲፈጠር አልቻልንም ነው መሰለሽ። አንድ ሽንት የሽንት ጋር ፊራሽ ይበሰብሳል፣ ብዙ ነገር አለ። ወንድ ልጅ ነው ይሰማኛል። በማጣት እሷና እኔ አልስማማ ብለን ነው ለካቦ ጋር እዛ ጋር ያለውን ነገር እሷ እንትን ብላ የመጣችው ማለት ነው። ናርዶስ ጥቁር አንበሳ ትነሄድ እሷን ተቀበልኳት። ኸር እንትን አሉ በቃ ቀጥሮ ምናምን ጭራሽ ስሩልኝ ትትላቸው ናርዶስ ብር ይዛ ራሱ እንዴ አንቺ ብሩን ተሸከረሽ ብሩን ተረዳሻቸው ለእነሱ ስጫቸው ነው ያሉት ጥቁር አንበሳ ማለት ነው። ግን ከዛ ሊሊ ናርዶስ ጋር ተደዋውሎ ሀያት ጋር እኛ እናቃትም በመሰረቱ እኔም ግቡነት የለኝም ከሁሉም ጋር ማለት ነው። እሷ ታውቃለች ናርዶስንና ሀያትን አባተን
አንተ ብዙ የመገናኘት እድሉ ስላላጋጠመ።
አዎ እዛ ላይ ትንደርስ ተደዋወሉ። ያ ብር ከይዟል። 68 ሺህ ብር ይዛለች ናርዶስ። ወደ ውጭ ለመሄድ ስለቸኮለች እዚህ ጋር ስራ ምትሉ ወደ ኮሪያ ማን ይዞ ሄደ? ሊሊ እኛን ማለት ነው። ግን እኛም አናውቃትም፣ እነሱ ናቸው የሚግባቡት ማለት ነው። ኮሪያ ትንሄድ ያው ቤቱን እያረጉ ያንን 68 ሺህ ብር ያስረከቧት እኛም እያለን ነው እናትና አባት። ይሄ ምንድን ነው ድርጅቱ ይሄ ስንቅ የሚባለው እንዲያሳክም ነበር። አንድ ሰው መጣ እንግዲህ ድል የልጅቱ ድል ያጋጥም እኔ ራሱን ችዬ
ማን ነው?
ፍራኦል የሚባል።
ፍራኦል።
ፍራኦል።
አዎ። ይሄ አንድ ሰው ሁሉ ወጪ እችላለሁ እሸፉናለሁ ሲል ነገሮች ወደ ምን መጡ? ወደኛ ህይወት ከልጃችን ህይወት ወደኛ ህይወት ተመለሰ። ይሄ ገንዘብ ማለት ነው። ይሄ ገንዘብ የተሰበሰበ ገንዘብ ምን አጣላ መሰለች ይሄ ይባል ተጣላና እኔም አልፈርምም ብዬ ነበር ራሱ ማለት ነው። ኦፕሬሽን ልትደረግ ማለት ነው።
ለምንድን ነው አልፈርምም ያልከው?
አልፈርም ያሉት ለምን መሰለች ሊላ አልነስማማም በመሀል የእነሱን ውስጣቸው ላይ ያለውን አላወቅ ነው።
ፍራኦል ይከፍላል።
ፍራኦል ይከፍላል።
ፍራኦል እየከፈለ ያንን ብር ፍራኦል ይከፍላል። ጁምአ ነው የመጣ ነው ከነቀኑ ማለት ነው። በ17 ነው የገባ ነው ብዬሻለሁ። ሰኔ 17 ነው ቀጠሯችን ቀርመን። ከዛን ለካሷ ቀርማ ብሮችን እንትን ሐሙስ ከፍላለች ሊሊ። እኛ ደግሞ አላወቅንም። አሁን ያየሻት እንደገና ደግሞ ይህ አባተ ምልሽ ከኛ ጋራ ባለ ድርጅቶች ይመጣሉ። ከዛን እንዴት ነው ስል ከፍያለሁኝ አለች። ከዛን እሻልን ገባን። ከፈልሽ ወይ ስትባል አዎ ከፈልኩ አለች።
እናንተ የምታውቁት ነገር የለም ሄዳ ስለመክፈሏ ወይ አብራችሁ ሄዳችሁ የከፈላችሁበት ነገር የለም?
እኛ ሳንሆን የጠየቋት እነሱ ናቸው። አልጋ ለማስያዝ ነው ያው የመጡት ማለት ነው። እሷን ተከትሎ ማለት ነው። ከዛ ተነስተው እኛን አልጋ ሲያዙ በቃ አሁን መታጠብ አለበት በ20 ነው የምትሰራው ተባለ። አልጋ እኛ ያዝን፣ እነሱ ሄዱ። እነሱ ሲሄዱ ቅዳሜ ጠዋት መጣች
ማ?
ሊሊ። ቅዳሜ ጠዋት ስትመጣ ፍራኦል የሚባለውን የእሱ ተላላኪ አለ ይዛ ትመጣለች። ዳዊት የሚሉት ልጅ ከዛን
የፍራኦል ወኪል ነው።
አዎን ለብሩን የሚልክ ክፈል ብሎ ከዛ ጠዋት ላይ መታ ቪዲዮ ለቀቀች። በቃ እንኳን ስለ ልጅቷ ጉዳይ እንግዲህ እኛንን ምናምን ምናምን ስትል እንዴ እኔ ግራ ገባኝ።
ፍቃድ አግኝታለች ከእናንተ እንድትለቀው?
ምክንያቱም እስከዛ ሰዓት ድረስ
አልወሰደችም ከኛ ፍቃድ። ገባች፣ ቁጭ አለች። እኔ ግራ ገባኝ። ከዛ እሱ ልጅቷን እያዋራች እያዋራች እሷ እሱ ሲለቅ ግራ ገባኝ። እንዴ ምንድን ነው ይሄ ነገር? ከዛ እኔ እና እሱ ግጭት ፈጠር። ልጅቷ አትታከምም አለኝ። ለምንድን ነው የማትታከመው? ትናንትና ሌላ ሰው ከፍሏል ተብሎ ዛሬ ስለ ልጅቷ ጉዳይ እኔ እንዴት አለሁኝ ይላል አለና አባትና እኔ ተጣላን እና አባተ ጋር እና ልባባ ጋር ደወል፣ ግጭት ተፈጠረ። እሁድ ጧት መጡልን። እሁድ ጧት መጡ። ሁሉም ሰማ፣ ሀያትም ሰማች። ልጅቷ አንዳትም ነገር እንዳትሆን እንዳትታከም ምናምን አለች። በቃ faint ነቀለች። ሁሉም ሰሙ፣ ተወያዩበት። ከዚህም በኋላ እንዴት እንደዛ ይደረጋል አለ። እሷም መጣች፣ ተደወለላት። ሊሊ ቀድሞ የተከፈለው ገንዘቡ ሐሙስ ነው ብላ መልስ ሰጠች። ለእነ አባተና ለእነ ልባባ ማለት ነው። ለምን እኛ ያኔ ስንጠይቅሽ ለምን አልጠየቅሽንም? ለምን ስንጠይቅሽ ከከፍሏል ገንዘቡ ለምን አላልሽንም? ተከፍሏል ብለሽን የለም ወይ? ለምን መልሰሽ እንደዛ ለምን አልሽ? ለምን ዋሸሽ? ተከፍሏል ደረሰኞችን ይዣለሁ ነው እንጂ ያልሽን በሰዓቱ ጁምአ ዕለት እንደዛ ነው ያልሽን። አሁን ቀድሞ ሐሙስ ዕለት እኔ የገባው እያልሽ ነው። ሐሙስ ዕለት ገንዘቦቹ ገብተዋል ለምን አላልሽንም ተባለ። በዛ ግጭት ትንሽ ተምታታ። ሰብለ የምትባልም አለች ውጭ። ከዛ እሷም ገባች። በምዳይ ላይ እንደዚህ ገብታ በቃ ነገሮቹ ሁላ እንዲመቻች ልጅቱ ሕክምና እንድትወስድ ተደረገ። ይሄው እንግዲህ ፈጣሪ የፈቀደው ነው። ልጃችንን እናሳክመን ወጣን።
ማን ነበረ ወጪውን የሸፈነው በሰዓቱ የልጅቷን ወጪ?
ሮአል ሮአል።
የተከፈለው ያኛው መጀመሪያ ላይ የተከፈለው ብርስ?
ያን እሱ ነው የከፈለው።
ሊሊ ከፍላለች
ሲጀመር እሷ አለችን እንጂ የከፈለው ሙሉ ወጪ ፍራኦል።
አልከፈለችም እሷ።
እርቅ ሲፈጠር ሁሉም እዛ ጋር ያለውን በስምምነት ካሁን በኋላ ማንም ማንም ሆነ ይህንን ወጪ ፍራኦል እዘጋለሁኝ ሁሉም ወጪ እችላለሁ ካለ የሚመጣ በልጅቱ እርዳታ አረጋለሁ ያለ በእናቲቱ account ይሁን ተብሎ ሁሉም ተስማምቷል። ነግርሽ ነገር ማለት ነው። ሊሊም በጎ ነገር እየሰራች ነበር። ግን እኛ አንዳንዴም ቅር ያለን ላይ ምንድን ነው?
ምንድን ነው ቅር ያላችሁ?
ቅር ያለን ይሄ 130,000 ብር አልነገረችንም፣ ገብቷልም አላለችንም። እነ ቤት የሚባሉ ማለት ነው። ተባለ። አይ እሱም ቢሆን ኃላፊ ያለኝ እሱን ላናግረው ትትል አይ አይሆንም፣ ምስጋና ገንዘቡ ካልደረሳት ድረስ አልደረሳትም፣ ልጅቱም ቪዲዮ አትደረግም። እሷ ታመሰግናለች፣ ገንዘቡ ሲደርስ ታመሰግናለች እንጂ ገንዘብ ካልደረሳት ድረስ ለማመስገን አችልም እናት ተባለ። ሊሊ ደወልንላት ኋላ አይ ደርሶኛል ለምን ትትባል በእናት account ሁሉም ተስማምቷል።
ምንድን ነው ያደረገችላችሁ? ከዛ በፊት ከሊሊ በኩል የተደረገላችሁ ነገር ምንድን ነው?
ምንም የተደረገ ነገር የለም። ይኸውልሽ ተደረገ የሚባለው ከእንትና ብር ላይ ነው፣ ከናርድዬ ብር ላይ የስራ ስፖርት ለአንዳንድ ነገር ስጫቸው ብላ ሰታቸው ሄደች ብዬሻለሁ።
ናርዲ 67 ሺህ ብር ነው፣ 68 ሺህ ብር ሰጥታለች።
በእምነት። አዎ ሰታ ትሄዳለች።
ከዛ ብር ላይ ነው ወጪ ያደረገችላችሁ?
ከዛ ነው ወጪ የተደረገው እንጂ ሌላ ወጪ አልተደረገልንም። ወጪ
እኮ ምን ምን ወጪ ያደረገችላችሁ ከ68 ሺህ ብር ላይ?
አንዴ 5,000 ብር ሰጠችን። ቀጥሎ አንድ 1,000፣ አንድ 1,000፣ 3,000 ብር፣ 8,000። ይህም የሆነ 10,000 ብር የሆነ ሰው መጥቶ 10,000 ብር በእኛው ፊት ሰጥቷት ከእሱ ላይ 1,400 ብር አንስታ ሰጥተናለች። ለምንሽ 10,000 ብር በአጠቃላይ። ከዛ ውጭ እኛ የተደረገልን የለም፣ የተደረገልን ነገር የለም ከዛ ውጭ ማለት ነው። እንግዲህ አሁን ቤትም የተከራየ
ትራንስፖርት ለምሳሌ ራይድ ተኮናትራ የተለያዩ ቦታዎች ይዛችሁ ሄዳ ታውቃለች?
ራይድ ራሳችን ነው 1,000 ብር ተሰጠን። ከዛ 300 ብር ይሁን 400 ብር ተኪሳችን የምንከፍለው እሷ ከፍላ ለብቻ 1,000 ሰጥታ ወይም የራይድ 300 400 ብር ብላ አልከፈለችም።
ኧረ የለም። የትም ይዘን አትሄድም።
የትም ይዘን አልሄደችም።
ለአስፈላጊዎች ነገር ነው ወደ ሕክምና የምንመጣው። ገባሽ?
ለአስፈላጊዎች ነው።
ከዛ በተረፈ ወደ እኔ ቤት ነው የምትመጣው። ወደ እኔ ቤት ይዛት መታ ነው የምታደርገውን አድርጋ የምትሄደው። ቤት ይዛ መታ አስቀርጣ ምን ብላ ልጅቷን ይዛ ትሄዳለች ሰዎችን። እሱን ነው ወደ ቤቴ ቀጥታ ሰፈሬን ታውቃለች። ይዛ ትመጣለች። አስቀርጻ ምን ብላ ቪዲዮ ምናምን ሰርታ ይዛ ትሄዳለች። እሱን ነው የማውቀው።
በነገራችን ላይ ተመልካቾቻችን አሁን አቅፋት የነበረችው ህፃን ልጅ ሳትሆን የ6 ዓመት ልጅ ከፍ ያለች ልጅ ነች። ምናልባት ከህፃኗ ጋር እንዳያያዙት ብዬ ነው። መልካም። ስለዚህ አሁን ከስንቅ በጎ ፈቃደኛ ሊሊና እንዲሁም ደግሞ ከአምባሳደሯ ናርዶስ ጋር በተደጋጋሚ ስማቸው ሲነሳ ስለነበረ ምንድን ነው የተከሰተው ነገር የሚለውን ደግሞ ወደ እነሱ እንሄዳለን። እናንተም ያው አስተያየታችሁን ነግራችሁናል። ቅራኔያችሁ ምንድን ነው የሚለውን ሀሳብ ላይ ሰጥታችኋል። በዚህ የተነሳም አለመግባባት ተፈጥሮም እንደነበር ስለዚህ ከእነሱ ጋር ቆይታ እናደርጋለን።
አመሰግናለሁ። ማለት የምትፈልጉት ነገር ካለ ግን እድሉን ሰጥቻችኋለሁ።
እኔ የማስተላልፈው እጅግ በጣም የማመሰግነው ናርዲዬን ስንቅ በጎ አድራጎት ስንቅ በጣም ትልቅ ነገር ለእኔ ያደርጎልኛል። 6 ዓመት ሙሉ ልጄ ስትሰቃይ ምን ልግለጽልሽ፣ በግንባሯ ነበር የምትተኛው። አሁን በጣም ተስፋ አላት። አሁን የቀጣይ ሰርጀሯን ደግሞ
በፊት ምንድን ነበረ የምታይባቸው ነገሮች ምን ይመስል ነበር? ከሕክምናው በፊት የነበራት ሁኔታ?
ምንም በቃ ቁስል ነው፣ ሌላ ነገር የላትም። ሽንቷን መቆጣጠር አትችልም።
ምግብ ምናምን እንደዚህ?
ምግብ ትበላለች፣ normally ትበላለች ምግብ፣ ግን በቃ ሽንቷን መቆጣጠር አትችልም። 24 ሰዓት ቁስሉ ወደ ዳር የወጣ ነው። በጣም ያስፈራሻል፣ ያሰቅቅሻል። ስትር ሁሉ እንዲህ በቃ የፍርክክ እያለች ነው ስትተኛ። በዚህ ነው 6 ዓመት ሙሉ በቃ በግንባሯ ነው እንደዚህ የምትተኛው። አሁን የበለጠ እፎይታ አግኝታለች። በጎኗ እንደ ልቧ መገላበጥ ይዛለች። ያኔ መገላበጥ ቀርቶ አይደለም በጣም ትሰቃይ ነበረ። ለእኔ እውነቴን ነው የምልሽ ከሴትነት በላይ በጣም እኔ እንጃ ይከብደኛል እሷን ለማመስገን፣ ናርዲን ማለት ነው። በጣም እሷ ናት ለዚህ ያበቃችኝ። የወረዳውን በጣም ተባብሮኛል። እንደው አባተ ኢክራም ትባላለች ወረዳው ላይ እነሱ በጣም ለእኔ ትልቅ ውለታ ነው ያደረጉልኝ። በልጄ ሕይወት ደርሰውልኛል። ሀዩም በጣም በእኔ ልጅ ወጥታለች ወርዳለች፣ ብዙ ድካም አልፎባታል። ለእኔ በቃ መላው ዓለም ሕዝብ ለእኔ ልጅ ውለታ ነው የከፈሉልኝ። በቃ ለልጄ ሕይወት በጣም ነው እንትን ያሉልኝ። እነ ልባባ እኔ ጋር ወጥተዋል ወርደዋል። እነ ሰብለ በጣም በቃ ለልጄ ምን ልበልሽ በህይወቴ ነው የደረሱልኝ። ተስፋም አልነበረኝም እንደዚህ ቁማም ትሄዳለች ብዬ ሀሳቡም አልነበረኝም። በጣም እኔም እንግልቱ ነበረኝ። 24 ሰዓት ሌሊት እየተነሳሁ ልብስ መቀየር ነበረብኝ። በየሰዓቱ እሷን ማጽዳት ነበረብኝ። አሁን ግን ከዛ ከወግጄ እንደ ማንኛውም ሰው እኖራለሁኝ። እንኳን እነሱ ተጎናችን ሲኖሩ አሁን ብታይ ሰፊ ቤት ተከራይተው እንደገና እቃ ገዝተው አሟልተው ናርዲና እነ ናርዲ እነ ልባባ በጎ አድራጎት ስንቅ ድርጅት ማለት ነው ያዋጡት።
እነማን ናቸው የገዙት የተከራዩት?
አሁን በቃ ጥሩ ሁኔታ ላይ ነን አሁን ያለ ነው። ራሳቸው ቤት ተከራይተው እቃ ገዝተው አሟልተው ነው አሁን የተቀመጥ ነው። በእነሱ ነው አሁን እና እጅግ በጣም ነው የማመሰግነው።
በጣም ነው የማመሰግነው። አሁን ደግሞ ያው በተደጋጋሚ ስማቸው ሲነሳ እንደነበረው ቅድምም እያልኩት ነበረ የጉዳዩ ባለቤቶች ከእነሱ ጋር ደግሞ ቆይታ እናደርጋለን። በጣም ነው የማመሰግነው። እርግጠኛ ነኝ ሀፊዛም ታክማ ድጋሚ እንደምንገናኝ፣ ሙሉ ሕክምናው አልቆ ድጋሚ እንደምንገናኝ በደስታ ባለሙሉ ተስፋ ነኝ። ፈጣሪ ጨርሶ ይማራት። ውድ የኢትዮ ኢንፎ ቤተሰቦች አሁንም ቆይታችን እንደቀጠልን ነው። በተደጋጋሚ ስማቸው ሲነሳ ነበረ የስንቅ አምባሳደር የኢትዮ ኢንፎ ቤተሰብ ሞዴል ናርዶስ አለች። ከዛ ደግሞ ከሕክምናው ጋር በተያያዘ በበጎ አድራጎት በተለይ የታዳጊዋን ሕክምና ስትከታተል የነበረችው ደግሞ ነርስ ሊሊ ተገኝታለች። ከእነሱ ጋር ደግሞ ቆይታችንን እንቀጥላለን። እንኳን ደህና መጣችሁ።
እናመሰግናለን።
በተለይ ደግሞ ከስንቅ ጋር እንዴት ተገናኛችሁ ከሚለውን ጀምርና ስለ ታዳጊዋ ሕፃን እናወራለን። ከአምባሳደር ልጀምር።
ስንቅ የበጎ አድራጎት ድርጅት ያገኘሁትኝ ያው በቲክቶክ ላይ ወደ ትግራይ ተፈናቃዮችን፣ አማራ ክልል ያሉ የትግራይ ተፈናቃዮችን ሰብስቤ ወደ ኢትዮጵያ በምገባ ሰዓት ከ2 ቀን በፊት ያው በ social media የስንቅ እዛው ቦርድ ውስጥ ያለች እሷ ነች፣ ሊያ የምትባል ልጅ ነች ያገናኘችኝ ማለት ነው። ከሀያት ጋር የተዋወቅነው ስለ ስራዎቿ ስለ ድርጅቷ ካሳየችኝ በኋላ በቃ ኢትዮጵያ ስገቢ ማናገርሽ ነገር ይኖራል አሉኝ። መቼ እንደምገባ ጠየቁኝ ድርጅቱ። ልክ ኢትዮጵያ ስገባ ግን ኤርፖርት ነው surprise ያደረጉኝ። እንደሚገኙም እንደሚቀበሉኝም ማውቀው ነገር አልነበረም ነበር እና ያሳዩኝ ብዙ ነበረ። በጾታዊ ጥቃት የተደፈሩ፣ በጦርነት የተጎዱ ብዙ እንደዚህ አይነት ስራዎች ላይ ይሰራሉ። የተፈጥሮ አደጋ የደረሱባቸውንም ቦታዎች ኢድም ረመዳን ነበር ያኔ፣ ኢድም ሲያስፈጥሩ የነበሩ ስራዎቻቸውን አሳዩኝና ለስንቅ ምን ይዘሽ መጣሽ አሉኝ። አይቼው የእናንተን ስራዎች አይቼ ከዛ በኋላ እንትን እላለሁ ማለት ማደርገውን እንትን እላለሁ አልኳቸው። ከዛ እና ሀያት እዛው ነበር የጠየቁኝ። ስንቅ ያው ስሙ ብቻ አይደለም ስንቅና ስራዎቹን ሳይ እውነትም ለሀገር ስንቅ መሆኑ ሲገባኝ okay እኔ ጉዞዬ ወደ አማራ ክልል ያሉ የትግራይ ተፈናቃዮችን እርዳታ ይዤ ነው የገባሁት። ወደዛ ነው የሚሄደው። ግን እግረ መንገዴን እነሱ የጋበዙኝ ቦታዎች ከኮምቦልቻ ጀምሮ የተለያዩ ለጋምቦ፣ መቅደላ ከ8,000 በላይ ህዝብ ነው ወጥቶ የተቀበለኝ። ስንቅ ብዙ ስራዎችን ሰርተዋል። ለጋምቦም መቅደላ እነሱ ቦታዎችን ደሴ ላይም የተለያዩ ስራዎችን እርዳታዎችን ከወለጋ ተፈናቅለው የመጡትን ካምፕ ውስጥ ያሉትን እየረዱ ነበር። እነሱን እንድጎበኝና እኔም ተስፋሁንም አንድ ላይ ተነጋግረን ደግሞ ለጋምቦ ላይ ኮሌጅ ፖሊኮሌጁ ትልቅ አደጋ ደርሶበት ነበር። እሱን እየረዳን ከዛ በኋላ ነው ስንቅን እየቀጠለ ሄዶ የአምባሳደርነት ማዕረጌን ያገኘሁትኝ መቅደላ ላይ ነው።
መልካም። ሊሊስ ስንቅን እንዴት ነበር የተቀላቀልሽው? ከስንቅ ጋርስ የነበረሽ ነገር ምን ይመስላል?
እሺ፣ አመሰግናለሁ። በቅድሚያ አምባሳደር ናርዲ እኔ ጋ ነች። ናርዲዬ እንኳን ደህና መጣሽ በሰላም። ባለፈው ስትሄድም እንደዛው እንትን ብለን ነበረ። እንኳን በሰላም መጣሽ በድጋሚ። እናንተንም በጣም ነው የማመሰግነው። እንደሚታወቀው ያው ሲስተር ሊሊ እባላለሁ። በበጎ አድራጎት እሳተፋለሁ። ሌላው ስንቅን ያወቅኩበት መንገድ ሀያት አንድ ጀርመን ላይ የምንተዋወቀው ሰው ነበረ እና በሱ በኩል ሀያት ፌስቡክ ላይ አወራችኝ። ሀያት የስንቅ በጎ አድራጎት ድርጅት መስራች አወራችኝ። ከዛ ትውውቃችን በዛ ነው። ወደ ሀፊዛ ጉዳይ ከመምጣታችን በፊት እንተዋወቃለን። ከዛ ያው እንደ ናርዲም በሚዲያ ነው ስንቅን ያወቅኩት።
መልካም። ያው እናንተም አንስታችሁታል። አሁን ያገናኘን ትልቁ ጉዳይ የበጎ አድራጎት ስራው እንዳለ ሆኖ የታዳጊ ህፃን ሀፊዛ ጉዳይ ነውና ከሀፊዛ ጋር በተያያዘ የተለያዩ ስራዎች ስትሰሩ እንደነበር እናውቃለን። ናርዶስ ካንቺ ልጀምርና እዛ እያለሽ ለስንቅ የተለያዩ ድጋፎችን ታደርጊ እንደነበር እናውቃለን። ከሀፊዛ ጋር ተያይዞ ብሮች አሰባስበሽ ነበር ወደ አዲስ አበባ የመጣሽው?
አይ፣ አፊዛን ከገባው በኋላ ነው። ኢትዮጵያ ከገባው በኋላ።
በምንድን ነበር የሰበሰብሽላት?
በቲክታክ። አፊዛን ያገኟት የሚገርማችሁ ወደ ለጋምቦ እየሄድን አቀስታ የምትባል ከተማ ላይ ለ5 ደቂቃ መንገድ እያለፍን እያለ ድርጅቱ ስንቅ ነው። አንድ አፍታችን ህጻን ልጅ የታመመች ህጻን ልጅ አለች እያት ብለውኝ ከቦርሳዬ ውስጥ 5,000 ብር ብቻ ነው አንስቼ እንደዚህ እናሳክማታለን። እኔ ምን እንደሆነም በሽታዋ አላውቅም ነበር። 5,000 ብር ከቦርሳዬ ውስጥ አወጣሁኝ። እናትየዋ ከ2 ሰዓት በላይ በጀርባዋ አዝላት እንደምመጣ ስሰማ ከመኪና ወርደን መሀል መንገድ ላይ ነው ወደ ተጋበዝንበት ቦታ እየሄድን የነበረው። ለ5 ደቂቃ ነበር ላወራት ከመኪና የወረድኩ የነበረው፣ ግን ከአንድ ሰዓት በላይ ነው የቆምነው። ምክንያቱም ስለ ኬዟ ስለ ህመሟ የለጋምቦም ተወካይ አቶ አባተም አብሮኝ ነበረ። ስለ ሁኔታው አየሁኝና እንደ አጋጣሚ ህጻናት ልጆች ስላሉኝ እንትን እላለሁ እና እቅፍ ሳረጋት ጥሩ አልነበረም እና ያኔ ነው እስቲ ሊያት ምን ሆና ነው ስል በጣም ዘገነነኝ። ወዲያውኑ ለተስፋሁን ደወልኩለት። ፎቶዋን በውስጥ ልኬው ይሄ ፎቶ አይለቀቅም፣ እንደዚህ አይነት ህፃን ሆናለች፣ የእኛን ሚዲያ የእኛን ቲክቶክ ተጠቅመን መርዳት አለብን አልኩት። በአንድ ሰዓት ውስጥ ነው 82,000 ብር የተሰበሰቡ በአንድ ሰዓት ውስጥ። ከዛ ነው በማግስቱ እናትየዋን ሀያትንም ስንቅንም ምንም አላልኳቸውም። ምክንያቱም ያየሁት ነገር ለእኔ እንደ ሴት ሰላም የሚሰጠኝ ነገር አልነበረም እና እንደ እናትም የ6 ዓመት ልጅ እንደዛ ሆና ማየት በጣም ነው የሚከብድ የነበረው። በማግስቱ ግን ድርጅቱን ደውዬ ከደሴ ወደ አዲስ አበባ ልታስመጡልኝ ትችላላችሁ ወይ? ጥቁር አንበሳ ነው ክትትሏ ብለውኛል። እናትየው የዛን ቀን ምን አለችኝ? 45,000 ብር ቢኖረኝ ኖሮ ትታከም ነበር አለች። ማህፀኗ ደጅ ነው ያለው ነገር በጣም ይዘገንናል እና ለ45,000 ነው 6 ዓመት የተሰቃየችው። በጣም ነበር የሚከብደው። ከዛ ድርጅቱን ስል ድርጅቱም እኛ ጋም የራሳችንን ጥረት እናደርጋለን። ምንም ችግር የለም፣ እናመጣዋለን።
ከዛ ወደ ሕክምናው መጣችሁ። ምን ይመስል ነበር የሕክምናው ሂደት? ሊሊ፣ እስቲ ካንቺ ልጀምር።
ስንቅ በጎ አድራጎት ድርጅት መስራች ሀያት ድንገት ማታ ላይ ፎቶ ላከችልኝና እህቴ እንደዚህ እንደዚህ አይነት ህፃን ልጅ አለች፣ የእኛ አምባሳደር ሞዴል ናርዶስም አዲስ አበባ ገብታለች። በእሷ ጉዳይ ናርዲ ወዲያው ልትመለስ ስለምትችል ናርዶስን አግኛትና ሕክምናዋን አግዢ፣ ከዚህ በፊትም ያው ህጻናት ላይ ስለምሰራ እንዲህ ተባበሪ ያለችኝ። ፎቶውን ሳይ የሀያትን እንትንም መጠበቅ አይጠበቅብኝም ነበረ። በጣም ከባድ ነው። ናርዲም እንደገለጸችው ውጭ ወጥቶ ነው ያለው፣ ቀዳዳ ነው፣ ቁስል አለ፣ በሱ የሚወጣው ደም መግል አለ። በጣም ከባድ ነው እና ስትነግረኝ ማታ ላይ በጣም እንትን ብዬ እሺ ነው ያልኩት። ወዲያው ያሉኝን ነገሮች ሁሉ አቆምኩና ህፃኗን ለማግኘት የናርዲን ቁጥርም ሰጠችኝ። ደወልኩላት ለናርዲ፣ እሷም ደወለችኝ። ተቆጣጥረን ወደ ጥቁር አንበሳ ነበር የተገናኘ ነው። ጥቁር አንበሳ ስንሄድ የነበረው ነገር ያው ትንሽ እነሱንም አስቸግሯቸው ነበረ። Refer ለመስጠትም ናርዲ እንግዳ ነች፣ ስለ ሀገሩም ስላለው ነገር hassle ብዙም አታውቅም።
ቀለል አድርጋ ነው የምትጠብቀው፣ ቶሎ ያልቃል።
ያ እዛም ሕክምናው ሊቀጥል ይችላል ብላ ነው የጠበቀችው። እቺ ልጅ ከ6 ዓመት 6 ዓመት ሙሉ ቀጠሮ የተሰጣት ነው የቆየችው። ምንም አይነት medication ሳይሰጣት እናት በጣም ጎበዝ በመሆኗ ነው ካንሰር ያልተቀየረው፣ ኢንፌክሽን ያልሆነው። ኮሪያ ሆስፒታል እንደዚህ እንደዚህ በብዙ ነገር ይተባበራሉ። ስለዚህ እዛ እንሞክር ስል ናርዲም እግዚአብሔር ያክብራት ካልሽ ምንም ችግር የለውም አለችኝ። እነሱ አለፉ። ወዲያው ኮሪያ ሆስፒታል ሄድን። ከዛ ናርዲ መሄድ ነበረባት። አደራ ሰጥታኝ ሕክምናውን እንዳስጀምር ሆስፒታሉ ላይ በእለቱ እዛው እንትን እንድል ያለውን ነገር ከእናትና አባት ጋር ሆነሽ ሕክምናውን ተከታተይ፣ እያንዳንዱን ነገር ከስንቅም ጋር ሆነን እኔም ብሄድ በዋትሳፕ እናወራለን አለችኝ። ከዛ ናርዲ ሄደች። ስትሄድ ለሕክምና የሚሆን ገንዘብም ሰጥታን ነው የሄደችው፣ ማስጀመሪያ የሚሆን።
ምን ያክል ሰጠች?
I think 67,000 ነው በሰዓቱ። 67,000። እናትም ነበረች፣ አብረን ነው የተቀበልነው። ከዛ በኋላ ናርዲ በሰጠችው ብር ነው የመጀመሪያውን ይሄ ደም ካርድ ምኑ ምኑ ውስጥ እኛ almost ገባን። ናርዲ በንጋታው በ2 ቀን ሄደች። እናት ነሽ፣ ነርስ ነሽ፣ ሁሉን ነገር ስታይ ከባድ ነው። አፊዛን ለደቂቃ መለየት አልቻልኩም ነበረ። እንደውም ትችት ነበረብኝ፣ ተይ አብዝተሻል እስክባል ድረስ። እና እስከ መጨረሻው ድረስ ከመጀመሪያው ልጅቷ ቶሎ surgery አልገባችም። ዶክተር ጋር ስንወስድ ለ15 ቀን ፖፖ አለማምዷት ተብለን ፖፖ እያለማመድናት ከእሷ ጋር በቃ close ሆነን ልጅቷ ደም ሽንት ምናምን ስላለ ህፃኗ አፍ አውጥታ የ6 ዓመት ልጅ እሸታችኋለሁ እኔን አትቅረቡ እስክትል ድረስ ነው የምትለን። እና ያንን እንድናስተካክል ኮሪያ ሆስፒታልም counseling ለቤተሰብም ለእኔም ጭምር ነው የተሰጠኝ። ያን ሁሉ አስተካክለን surgery ው አልቆ ናርዲ ከባድ ነገር ቢኖርም አደራ የሰጠሽውን ነገር እግዚአብሔር ገብቶበት አሁን ይሄ የሚፈሰው ደም የለም፣ ሽንት የለም፣ መግል የለም። ጤናማ ሆና የመጀመሪያዋን surgery ጨርሳ ነው ያለችው።
ከሕክምናው ጋር ተያይዞ እንግዲህ 68 ሺህ ብር 67 ሺህ ብር ተቀብለሽ ነበረ። ለምን ለምን ወጪ ነበር ያደረግሽው? ከእሱን ጀምርና ወደ ሌላው ነጥብ እንመለሳለን።
እሺ ይቻላል። ከናርዲ ገንዘብ ላይ 32,000 ብቻ ቀርቶ ወጪው በዚህ በዚህ የሚለውን ነገር ከእነሱ ጋር ተወያይተን መጨረሻ conclusion ላይ ደርሰናል። የወጣውን ነገር ከነናርዶስ ጋር፣ ከነስንቅ በጎ አድራጎት ድርጅት ጋር።
ከነማ ጋር? ለሕክምናው ነው የዋለው?
ሕክምና አዎ፣ የሕክምና የዋለ አለ፣ ትራንስፖርት አለ፣ ለቤተሰብ ኪራይ በነበሩበት ሰዓት አንዳንድ ነገር የተሰጠ ነገር አለ። እነሱ ወጪዎች ያኔ ወጥተዋል። ለሕክምና ግን ይሄ ቀጠሮዋ በሰኔ 17 እስክትገባ ድረስ ያለው በናርዲ ነው። ናርዲ በሰጠችው ነው ሙሉ ነገሩ ቀጠሮ እስኪሰጠን ድረስ። እቺ ልጅ አዲስ patient ነች። ካርድ ወጥቶ ደም፣ አልትራሳውንድ ሁሉ ነገር የተደረገው ናርዲ በሰጠችው ነበረ።
የሕክምና ወጪው ከ68 ሺህ ብር ላይ የተወሰነ ብር ወጥቷል የሚል ነገር አለ። በሌላ በኩል ደግሞ እነ ፈርአውል ሙሉ ወጪውን እኛ እንሸፍናለን ብለው ከፍለው እንደሄዱ አለና ሁለቱ ሀሳብ ትንሽ ስለተጋጨብኝ ነው።
እሺ፣ አሁን መቼ መሰለሽ እነ ፍራኦል የመጡት? መጀመሪያ ላይ ናርዲ ለእኔ ሰታኝ ስትሄድ እነ ፍራኦል አልነበሩም። እነ ፍራኦል ለ surgery ልትገባ 15 ቀን ቀጠሮ እንዳልኩሽ ለፖፖ ማለማመድ surgery ው ከባድ ነው። ካካቺ ልጅ ሽንትና ሰገራዋን በፊንጢጧ ብቻ ነው የምትጸዳዳው ለዘላለም፣ ምንም አይነት ፊኛ አይሰራላትም ብሎ ዶክተሩ፣ ከባድ ስራዎችን የሚሰራ ዶክተር የሀፊዛን በጣም ደንግጦ ነበረ። ለብቻም counseling ም ያደረገን በደንብ ተረዱ። የትም ሀገር ብትሄድ ፊኛ አይሰራላትም። ነገር ግን ካካ መቆጣጠር እቺ ልጅ ስለምትችል ሽንቷን በዛ ጋር እንድትቆጣጠር አድርገን ስለምንሰራ ከባድ ነው ብሎ 15 ቀን ሰጥቶን ነበረ። ለምንድን ነው ያን ያደረገው? አንደኛ ፖፖ እንድትለማመድ፣ ያን ጨርሰን እንኳን ስንመጣ one week እንደገና ተጨምሮብናል። ለምንድን ነው? እቺ ልጅ surgery ስትሰራ ማንም ሰው ሆስፒታሉ ላይ surgery ህፃን አይገባም። ቀን ሙሉ ነው surgery ዋ የ6 ዓመት ልጅ። ስለዚህ ያቺን gap ለመክፈት ብሎ ቀናትን ረዘም አድርጎ ነው የሰጡን። እነዚህ ቀናቶች ላይ ሁሉ እኔ ማቀው እነ ናርዲም ስንቅን በእኔ በኩል ደግሞ ያሉ ጓደኞቼ እኔ የማደርጋቸውን እንቅስቃሴ እንጂ እነ ፍራኦል እስከዛ ድረስ አልመጡም። አሁን የተለያየው ምንድን ነው? የመጀመሪያው እነዚህ ደም ምርመራ፣ ካርድ፣ ይሄ አልትራሳውንድ ካንሰር ነው አይደለም ቁስሉ ምርመራዎች መጀመሪያ የተካሄዱት በነናርዲ ነው። ከዛ በኋላ እነ ፍራኦል ሰኔ 17 እሷ ልትገባ 3 ቀን 4 ቀን ሲቀረው በመንሱር በኩል በመንሱር እና በዴብ በኩል የተሰበሰበ ገንዘብ የመጣው እና እነ ፍራኦል የገቡት ከዛ በኋላ ነው። ትልቁን surgery ስታደርግ እነሱ ጀመሩ። እስከ መጨረሻውም እኛ እናሳክማለን። ይሄንንም ያው የመጡትም በነናርዲ በኩል ነው። እኔ ሀያት ናርዲ ነበረች።
ስንቅ
አዎ፣ በስንቅ ነው የመጣው።
ብሩን ተቀብለሻቸዋል እነ ፈራኦልን ወይስ ከፍለው ነው የሄዱት?
ምንም አይነት ብር ከነፍራኦል በእጅ የተቀበልኩት ነገር የለም።
ለሕክምናውስ ወጪውን ሙሉ ለሙሉ?
መጀመሪያ ቀን ስንገናኝ 200,000 ብር እንዲህ እንዲህ አለ። ከዛ እንደዚህ እንደዚህ ልናረግ አስበናል። ሆስፒታሉ ላይ ሙሉ ለሙሉ እሱን መስጠት ወይ ደግሞ ወደ እናት account እናስገባለን አሉኝ። እሺ ድርጅቱም አለ፣ እንደዛ ካልሆነ ወደ እናት አስገቡ። መንሱር የእናትን account ይዞ ያን ቀን ተለያየን። ከዛ በኋላ በሁለተኛው ቀን ያው surgery ልትገባ 3 ቀን ሲቀር ነው እነ ፍራኦል የመጡት ብዬሻለሁ። የመጀመሪያ admit የምትሆንበት የአልጋ ሶስት step አለ፣ ከ57,000 ጀምሮ እስከ 40 ምናምን የሚወርድ፣ እሱን ብቻ step ነው የነገሩን። ይሄ የአልጋ ማስያዣ የመጀመሪያ ነው። አሁን ላይ ምን ደረጃ ህፃኗ ልጅ እስክትወጣ ድረስ ይሄ ነው ተብሎ ናርዲም በተደጋጋሚ እየጠየቀች ነበረ። ከዛ በኋላ ሌሎች ሰዎችም ሆስፒታል ላይ ሄደው ጠይቀዋል። ጠቅላላ ወጪዋ ይሄ ነው የሚባለውን ዛሬ ጨርሳ ስትወጣ በተሰጠን ደረሰኝ ነው ያወቅነው ሁላችንም።
ስንት ብር ሆነ ደረሰኙ ሲሰጣችሁ?
111,000።
111,000፣ በ111,000 ምናምን የሆነው።
ሰርተፍኬትም አላት።
111,000 እንደዛ ነው የሆነው። ግን ቦርዱ ላይ ስንሰበሰብም ከፍተኛ ብር እንደሚሆንና ያው ሊሊም ሕክምናዋ ትልቅ ስለሆነ 3 ጊዜ ይጠብቃታል።
ሶስት ጊዜ
ማለት እኛ ብዙዎቹ ስንቅ ላይ ያሉት እደጅ ነው ያለ ነው እና ከነ ሉባባና ከአባተ ውጪ በአካል መተን መጠየቅ ስለማንችል ሁላችንም እየጠየቅን የነበረው ሊሊን ነበር። Maximum ሲባል የነበረው like ወደ 300ም 500ም ሊደርስ ይችላል። የህፃኗ ልጅ ኦፕራሲዮን እንደዛ ሊገባ ይችላል። ግን እርግጠኛው ኮሪያ ሆስፒታል confirm ያደረገን ብር የለም።
እንዳላረዝም እንጂ ቀሪው ገንዘብ ልጅቷን መደጎሚያ፣ ቤተሰቦቿን ማቋቋሚያ ሊሆን ይችላል በሚል እነ ናርዲም ሀሳብ አመጡ። ከዛ የታወቀው ይሄ ነው የተባለ ነገር still now የለም፣ ሕክምናዋ አላለቀም።
ወደ ሊሊ መለስና አሁንም ምክንያቱም ያው አሁንም ተደጋጋሚ ሀሳቦች ስለመጡ ፈራኦል ብር ከፍሎ እንደሄደ ተነግሮኛል። እኔ የሙሉ ወጪዋን እሸፍናለሁ ብሎ የሙሉ ወጪዋን ከፍሎ እንደሄደ ተነግሮኛል። ከዛ ውጭ ደግሞ በግልም ሚዲያ ላይ ወጥተሽ በሀፊዛ ስም ብር ስጠይቂ ነበር። በግል account ሽም ገብቷል የሚባል ነገር ሰምቻለሁ። ስለዚህ ሀሳብ ምን የምትይን ነገር አለ?
እሺ፣ የፍራኦል አሁንም ግልጽ ለማድረግ በአንዴ አይደለም የፍራኦል ገንዘብ የተከፈለው። እንደነገርኩሽ ከ surgery ው ቀን ጀምሮ በነ ፍራኦል side ነው እየተከፈለ የቆየው። እኔ coordinate ባረግም፣ ኃላፊነቱን ወስጄ ህፃኗን ሆስፒታል ላይ ፈርሜ ባስገባም ክፍያው ያው በውስጥ ውይይት አድርገን የነበሩ ነገሮች ያው አሉ፣ ሰዎች ነን።
በመስማማት ላይ መጨረሻ ላይ ደርሰን እነ ፍራኦል ክፍያውን እንዲጀምሩ ተደረገ። ሙሉ ለሙሉ የተከፈለ ነገር ሳይሆን የመጡ የእነሱ ሰዎች ጋር እየተናበብን የተከፈለ ደረሰኝ ምናምን አለ። እሱ እየቀጠለ ነው የሄደው። አሁንም ቢሆን በነፍራኦል እስከ መጨረሻው ሕክምናዋ እንደሚቀጥል ነው። ሙሉ በሙሉ የተከፈለ ሳይሆን እንዲህ እንዲህ የተባለ ተከፍሏል። ሌላው ደግሞ በእኔ በኩል የተባለው ገና ሀያት ወደ እኔ ስትልካት ተነጋገርን። አንዳንድ ነገር በህፃኗን ለማሳከም እንደ ድርጅትም አይደለሁም፣ የራሴም ስራ አለኝ እና ህፃኗን የሚደግፍ ነገር በአንቺ በኩል ጓደኞችም ካሉ በአንቺ በኩል ማድረግ ትችያለሽ ተብሎ ከስንቅ በጎ አድራጎት ድርጅት ኃላፊ ጋር ተነጋግረን እሱን ፈቀደችልኝ። እናትየውንም confirm አረገቻት። ከዛ በኋላ በእኔ በኩል አንድ የተወሰኑ ጓደኞቼ ናቸው። ሁሉንም ነገር እፖስታለሁ። Still ነው የሀፊዛ ፎቶ ብቻ ይነሳ ተብለን ስለተነጋገርን እነሱን ብቻ ነው እየደለትኩ የመጣሁት እንጂ እኔ ጋር ገብቶ ሁሉም መረጃ ማግኘት ይቻላል። የተወሰኑ ጓደኞቼ 500፣ ትልቁ 1000 ነው። አንድ ስድስት የሚሆኑ ጓደኞቼ እንትን አሉ። እየፖሰትኩ ሲሄድ ናርዲ አስተያየት ሰጠችኝ። ከህፃኗ ልጅ ጋር እየተደረገ ባይደረግስ? እነ ናርዲ አያውቁም ይሄንን፣ እኔና ሀያት ብቻ ነበርን የጀመርነው። ስለዚህ ቢቆም ተባለ። እሺ ያንንም ወዲያው አወረድኩኝ። ቆመ። ከቆመ በኋላ ሌላ ደግሞ group ኦች አሉ። እነሱ ከዚህ በፊትም support ያደርጉኛል። ሊሊ እንደዚህ ነገር ስላለ ልናግዝሽ እንፈልጋለን፣ እንዲች አይነት ህፃን አንቺ page ላይ አይተናል አሉኝ። እሺ ቦታው ድረስ መሄድ እንችላለን ብዬ፣ ያኔ በጣም ከባድ ነው። ሁሉንም ሰው ቦታው ድረስ ያመላለስኩ ነበረ። መኪና ምናምን ኪራይ ነበረ የኔ መኪና ድንገት በግጭት ጋራጅ ነበረች እና እነሱንም ቀጥታ እና ሀፊዛ ቤት ነው ይዣቸው ሄድኩት። ከዛ አዩዋት፣ ተነጋገሩ፣ ለእናትም ነገሯት። ለማገዝ ነው የመጣ ነው፣ ሕክምናዋን እስክትጨርስ ድረስ አብረን እንሆናለን። ከዛ ጨርሰን ወጣን። እነሱ በእነሱ በኩል account የኔ ነው የተደረገው። ምክንያቱም እንደ
ስንቆች ያውቃሉ በአንቺ personal account እንደሚገባ?
ማን? አዎ፣ ስንቅ ማለት ሀያት ነች።
ሀያት ብቻ ነው አሁን የምትይውን ያወቀችው እንጂ ስንቅ ማህበሩ ቦርዱ
እኔ ማውቀው ሀያትን ብቻ ነበረ በሰዓቱ።
እኔም confirm ምክንያቱም 67,000 ብሩን ለሊሊ ስሰጣት የሚቀር ነበር አይደለ? በማግስቱ በድርጅቱ account ነው 14,000 ብሩን ደግሞ በማግስቱ flight ከመሄድ በፊት አዘግይቶት ነበር። ከ82,000 ስንዘጋ ለድርጅቱ account ላይ ነበር አስገብቼ የሄድኩትኝ ማለት ነው። ግን ቦርዱም ስንቅም ማለት ስንቅ ምልሽ ድርጅቱ ግለሰብ አሁን እኔም በግል ብታናግረኝ ስለ ድርጅቱ እንትን ማለት አልችልም አይደለ? ስንቅ ድርጅቱ ግን እንትን አልልም፣ አያውቅም።
እኔ ማውቀው በሰዓቱ እንትናና ማን ነው ሀያትን ብቻ እያናገርኩ ነው የሚሄደው። ለምን የስንቅ በጎ አድራጎት ዋና ስራ አስኪያጅ ነች። ከዛ ለነሱ ደግሞ እሷ ቦርድ አለን ከነሱ ጋር እንወያያለን ብላኛለች።
አንቺም በግልሽ እየሰበሰብሽ ነበር?
የስንቅ በጎ አድራጎትም እየሰበሰበ ነው።
ምን ያክል ነው አንቺ የሰበሰብሽው በግልሽ?
እኔ በግሌ ሰብስብ ያለው አይደለም የሚባለው እኮ አሁን ይሄ ይታወቃል።
ምን ያክል ብር ነው በአንቺ በኩል የተሰበሰበው?
ወደ 119,500 ብር።
ያው ከጓደኞች ጋር የሰበሰብሽው?
አዎ።
ከዛ ውጭ ደግሞ በ social media በኩልስ?
Social media ነው እሱ እኮ እሱ ነው ቀጥታ።
ሌሎች ሰዎችስ መጥተው 10,000 ብር ነው ካልተሳሳትኩ?
እሱ በእነሱ side ስለሆነ ቀጥታ እዚህ ላይ ተደምሯል።
ይሄ ማለት ቅድም ያገኘናቸው ናቸው በራሳቸው page?
አዎ።
ማንና ማን ናቸው?
ነቢት በራሳቸው።
አይ ምንድን ነው የሚባለው የእነሱ ፌስቡክ?
እንብላ እንጠጣ።
እንብላ እንጠጣ። እንብላ እንጠጣ እኮ ሊሊ ቅድም እንደሚሉት ከሆነ 135,000 ነው ያስገቡት አይደል?
አይ እሱ እኔ እንትን ምንድን ነበረ
እሱን ይሄንን እኛ አናውቅም።
አዎ አሁን ምን መሰለሽ፣ አሁን እኔም ደግሞ detail ገብቼ ያኛውን ብሩ ምን ሆነ አንድ ብር እንዲሆነ እንዲሆነ ውስጥ ሳይሆን ምንገባው እንደ እንትን እኔ የሰጠኋቸው ይሄ ነው ብዬ የላኩላቸው statement አለ።
ስንቅም ድርጅቱ ምንም አናውቅም።
Statement ኡ ላይ account ኡ ላይ የግል account ኤ ላይ የነበረች ትንሽ ሳንቲም አለች። እሷን minus አድርጉ ብዬ ጽፌ ነበረ አለ ስልኬ ላይ ለእነሱ የላኩላቸው። ድንገት እሱን minus ሳያደርጉ ነው Announce ያደረጉት። ስለዚህ ገብቼ ገና ደግሞ ይሄ እንዲህ ነው እንዲህ ነው ከምል ውስጥ ከእነሱ ጋር የተጻጻፍኳቸው እያንዳንዱ ደረሰኝ በየቀኑ እኔ ጋር ይላካል፣ እነሱ ጋር ልካለው። ከዛ በኋላ total ያለውን ነገር ማስታወሻ ላይም ስለነበረ እኔ ጋር ያለው ይሄ ነው ብዬ ለእነሱ inform አድርጌያቸዋለሁ። እሱ ብዙም እንትን አይለንም፣ ችግር የለውም።
ቀሪ ብሮች አሉ አንቺ ጋር?
አዎ፣ የናርዲም 32,000 ብር ቀሪ ያለ ወጪ ከሆኑት ውስጥ የእንብላም እኔ ጋ ነው ያለው።
Social media ላይ ስት post ቺ የወላጆቿን ፍቃድ አግኝተሽ ነበረ? ፍቃደኛ ነበሩ እነሱ ቪዲዮ ለመቀረጽ?
የቤተሰብ ፈቃደኝነት ሳይኖር ፎቶ አንስቼ አላቅም።
እየረዳም እያሳከመም ያለው አካል እኛም ብናስጀምረው ሌላ ሰውም እየረዳ ያለ አካል አለ። እኔ ብፖስተው እኔ ብቻ እያሳከምኩ ነው ማለት ነው። Credit የምንሰጣቸው ልናመሰግናቸው አጠገባችን የቆሙ ሰዎች እያሉ ራሳችንን ፊት ለፊት ማድረግ ተገቢም አይደለም። እኔም ኃላፊነት ስለወሰድኩኝ ከከተማዋም ላይ ኃላፊነት ወስጄ ስለመጣው ቢሳካልኝ adopt ላረግ፣ ካልተሳካልኝ ደግሞ process ላይ ነኝ። ትምህርት ቤቷን ሁሉ ነገሯን ችዬ ስለማስተምራት ልጄ ስለሆነች ይከብዳል እና በዛ ትንሽ ሳምንታት የፈጀ ጦርነት ነበረን።
ያው እንደነገራችሁኝ ከሆነ እኔም በደረሰኝ መረጃ ሙሉ ወጪውን ከዚህ በኋላ ፈራኦል እንደሚሸፍን ይታወቃል። እጅሽ ላይ የሚኖሩ ብሮች ይኖራሉ። እሱንስ ብር ቀሪዎቹን ብሮች ለቤተሰብ ሰጥተሻል?
አሁን ለቤተሰብ ገቢ አላደረኩም። ከቤተሰብ ጋር almost ተወያይተናል። አሁንም ቢሆን ይህንን ተወያይተን የምናደርገው ይሆናል።
ሊሊ በግሏ account ብር እንድታሰባስብ ፍቃድ ሰጥተሻታል?
አልሰጠውም። እኔ ወረቀት ጽፌ ሰጥቻታለሁ። ማተም አድርጌ ሰጥቻለሁ።
አንዴ ልጨርስና ናርዲ ትገቢያለሽ። ይቅርታ በሰዓትሽ ግቢ። ይቅርታ ናርዲ፣ እንኪ ያዢ ማስታወሻ። አልሰጥም።
አንቺ ጋር ያለውን ገንዘብ ያለሽን ገንዘብ እኮ ለዛ እኮ ነው።
አልሰጥም። አልሰጥም አዎ አንቺ ይሄንን የመጠየቅ መብት የለሽም።
አንቺ
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።